አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ላይ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ሾርባ በዶሮ፣ የምስር ሾርባ በዶሮ አብረን እንሰራለን ማለት ነው። ተከታተሉኝ። ምስር እንግዲህ ይሄው ምስር አለኝ። እዚህ ጋ ዝንጅብል በዝንጅብል እና ነጭ ሽንኩርት የተፈጨ እንዲሁም በሰል አለኝ፣ ቀይ ሽንኩርት ማለት ነው። እዚህ እንደገና ደግሞ ጠማጥም አለኝ። እዚህ ጋ እንደምትመለከቱ ቅመማ ቅመሞች አሉኝ። ቅመማ ቅመሞች ይሄ እንትን ነው ኩስበራ ማለቴ ድንብላል፣ የተፈጨ ድንብላል። ይሄ ሙሸከል ነው። ከሁሉም አይነት እንትን የተዘጋጀ ቅመም ነው። እዚህ ጋ ቁንዶ በርበሬ፣ እዚህ ጋ ኩርኩም ወይንም እንደገና ደግሞ እርድ፣ እዚህ ጋ ጨው አለኝ። እዚህ ጋ እንደገና ደግሞ ማጂ አለኝ። እዚህ ጋ ደግሞ ዶሮ አለኝ፣ የታጠበ ግማሽ ዶሮ አለኝ። ተከታተሉ ማለት ነው እንዴት እንደምንሰራ በጣም ደስ የሚል ነው። በነገራችን ላይ በሀገራችን ሾርባ ያን ያክል በጾም አንዳንድ ጊዜ አልፎ አልፎ ነው እና የምንጠቀመው። አብዛኞቻችን ሾርባ ብንጠቀም ለሰውነታችን በጣም ገንቢ የሆነና እንዲሁም እንደገና ደግሞ የተለያዩ ሾርባዎች በምንጠቀምበት ሰዓት ለሰውነታችን ለጤናችን በጣም አሪፍ ስለሆነ ሾርባ የመጠቀም ልምድ ይኖረን እንላለሁ። ምክንያቱም በተወሰነ ጊዜ አብዛኛውን ጊዜ ሾርባ አንጠቀምም። በልባለን በተወሰነ የተወሰነ ሰው ሲታመም ምናምን ምናምን ነው እንጂ እንደዚህ ብዙ ጊዜ አንጠቀምም። ኢትዮጵያ ላይ አዘውትረን አንጠቀምም። ነገር ግን በሳምንት 3 ጊዜ እንደዛ ብንጠቀም በጣም አሪፍ ነው ብዬ እላለሁኝ። አሁን ወደ አሰራሩ እንሄዳለን።